እናዝናናታለን፣ ፈታ እናረጋታለን። አሪፍ time ነው የምናሳልፈው። ሁላችን እኔ አውቄ ዝም ነው ምለው፣ ለምን ምንም አይጠቅመኝም በሚል ማለት ነው። ግን እንደዛ እያደረግኩ ስመጣ ስለ ዩቲዩብ ምንም ነገር ማላቅ፣ መረጃው የሌለኝ ሞኝ ጅል አድርገው እየቆጠሩኝ ነበር። እና እንደዛ ሆኜ ሳይሆን እንድትጠቀሙ ስለምፈልግ ነው አንዳንድ ሰዎች ማለት ነው። ሌላው ደግሞ አዳዲስ መረጃዎችን እየሰማው ነበረ። አብርሽ የሆነ ሰው ቻናል አዘግቷል እና የሁላችንም ቻናል እንዳያዘጋብን በአብርሽ ከዚህ በኋላ አንሰራም እያላችሁ ነበረ፣ አይቻለሁኝ። ግን እናንተን እኔ አልነካሁኝም፣ ማናችሁንም አልነካምም፣ ልነካም አልችልም። ያው በሩታዬም ስለመጡብኝ እንጂ በእኔ በኩል ብዙ ቻናሎችም ተከፍተዋል። ችግር የለም፣ ስሩ በእኛ።
ይፋን ራሱ በስንት መከራ እንዳገኘሁት።
እንደዛ ከሆነ በቃ አሁን ዛሬ ታገኘዋለሽ። ግን
በጣም
የእሱን መልስ ደግሞ ነገር ላይ ከጸናን ደስ የሚለኝ ግን ምን
ግን አይበርድም ወይ? የወገን ደራሽ ወገን ነው። አሁን ያልኩት እኔ ይበቃኛል።
ናዝራዊ።
ናዝራዊት።
ቤተሰብ፣ የዛሬ ደግሞ በጣም ይለያል ትላላችሁ። እንግዲህ አብርሽ ቃል በገባበት ዛሬ ሩታዬን ወስዶ ፈታ ዘና አድርገዋል ማለት ነው። በጣም ነው ደስ የሚለው ማለት ነው። ሌላው ነገር በሁለት ቪዲዮ ነው የመጣው በነገራችን ላይ በማርክ ቤት እንግዲህ ለቢክ አዲስ ፍቅረኛ መታለች። አፍቅራሃለሁ፣ ወድሃለሁ እያለች እንግዲህ መታለች። ኧረ በጣም shame ነው የምር። አንዳንዴ ሴቶች የእውነት ራሳቸውን ዝቅ አታደርጉ ማለት ነው። በዚህ ልክ ኧረ ይደብራል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ዛሬ ደግሞ በጣም ደስ ብሎኛል። አብርሽ ደግሞ ቃል እንደገባ በቃሉ መሰረት እንግዲህ ሩታዬን ፈታ ዘና አድርጓታል ማለት ነው። በጣም ደስ የሚሉ የምር ቦታው በጣም ደስ ይላል። በቃ ሀገራችን ኢትዮጵያ የእውነት አደገች ማለት ነው እና እኛ እዚህ የምናይ ነገሮች ሀገራችን ላይ በጣም ሁሉ ነገር የምንፈልግ እንደ ብር ካለ ሁሉም ነገር አለ ማለት ነው እና በጣም ደስ የሚል ቦታ ነው እና wow አገራችን አደገች። የምር ሰላሙን ያምጣልን እንጂ አገራችን የእውነት የምንፈልግ ቦታ ሄደን በቃ ዘና ማለት እንችላለን ማለት ዋናው ገንዘብ ካለ ማለት ነው እና በጣም ነው ደስ የሚለው። እንግዲህ ሩታ ዘና ፈታ አድርጓታል። 50,000 አልገባችም። ስለዚህ ምደረግ የእውነት በጣም ያው ምቀኛ በዛባቸው። ምን ይደረግ የእውነት fake account ባይከፈት እኮ ሩታ በእርግጠኝነት 50,000 ትገባለች ነበረ። አሁንም እግዚአብሔር ይመስገን በአንድ ቀን ውስጥ እኮ ነው 20,000 የገባችው ሩታ ማለት ነው። እና ሌላ ቪዲዮ አሁንም በሁለተኛ ቪዲዮ ከተለቀቀ በእርግጠኝነት 50,000 ትገባለች ብዬ አስባለሁ እና ምንም ማለት አይደለም። ስለዚህ ዛሬ ደግሞ ሩታን ቻናላም 50,000 ባይገባም እኔ ቃል በገባሁበት ሩታዬን ፈታ ዘና ማድረግ አለብኝ ብሏልና ብዙ ነገር ተናግሯል፣ እውነት ከመናገር ማለት ነው እና ስለዚህ እንደዚህ የምታደርጉ ሰዎች የእውነት ከዚህ ውስጥ ራሳቸውን ብትቆጠቡ ጥንቃቄ ብታደርጉ መልካም ነው። ምቀኝነት ምን ይሰራል እንዴ? ሰው ቪዲዮ ሙሉ መጫን አስፈላጊ ነው? ጥሩ አይደለም። የምሬ ነው የምላችሁ። ወደ ራሳችሁ ወደ ልባችሁ ተመለሱ ማለት ነው እና ግማሽ ግማሽ ብትጭኑ እኮ ችግር የለውም። ይሄ ሙሉ ቪዲዮ ሰው ይጭናል እንዴ? ኧረ በጣም ይደብራል። ይሄ ምቀኝነት ነው የሚባለው። ስለዚህ እንግዲህ ቃል በገባበት ሩታዬን ፈታ ዘና አድርጓታል። በጣም ደስ ይላል። የምር አገራችን በጣም አድጋለች። በጣም ነው ደስ የሚለው። የእውነት ፈጣሪ ሰላሙን ያምጣልን እንጂ እንደፈለግን ዘና ማለት እንችላለን ማለት ነው እና ገንዘብ ካለን ፈታ ዘና ማለት እንችላለን እላችኋለሁ ውዶችዬ። ወደ ቀጣይ ቪዲዮ ሊገባ ማለት ነው። እንግዲህ አዲስ ፍቅረኛ ለቢክ መታለች። ወዳሃሎ አፍቅርሃሎ እንዴት ነው? እንጃ። አረ በጣም shame ነው። የ prank አይደለም። Serious እየተናገሩ እዚህ ጋ እኮ ኤፊ የማለ prank አይደለም እግዚአብሔርን ብሎ እኮ ሲምል ነበር። እውነት ከመናገር የእውነት ነው ማለት ነው እና ይደብራል።
Prank ደግሞ አይማልም አይማልም፣ የቱም አይማልም እና የእውነት ስለሆነ ነው። እና ቢክ ደግሞ እኔ እዚህ ውስጥ መግባት አልፈልግም። ከዚህ በፊት ብዙ ነገር እንደተጎዳው ብዙ ነገሮች አሉ። እኔ እዚህ ውስጥ አሁን ላይ ፍላጎትም የለኝም፣ ፍቅረኛ ማዝም አልፈልግም ብሎ ትቶ ሲሄድ እንግዲህ ተከትሎ ሲሄዱ ነበረ። እንግዲህ ብቻ ከባድ ነው የእውነት። አንዳንዴ ሴቶች ስንባል ራሳቸውን ብትቆጠቡ መልካም ነው ብዬ አስባለሁ። ወንድ ልጅ ሴት ልጅ ሲጠይቅ ነው የሚያምረው እንጂ ሴት ልጅ እንዴት ወንድ ልጅ ትጠይቃለች እንዴ? የራሳቸውን ዝቅ አታደርጉ፣ የምር ዝቅ አታደርጉ። በጣም ይደብራል። ሁሉም ነገር እኮ ልክ አለ፣ በልክ ሲሆን ደስ ይላል ብዬ አስባለሁ። እና ይደብራል የምር። የበዓላችን ነገር አታጥፉ ነው የምለው። ወንድ ልጅ ሴት ልጅ ሲጠይቅ ነው ደስ የምለው ከሁሉም ነገር ማለት ነው። እና እንደዚህ ባታደርጉ ደስ ይለኛል። እንዴ shame ነው የምር። የት አይታ እሺ፣ ቪዲዮ ላይ ብዙ ጊዜ አይገባም፣ ቪዲዮ ላይ አይገባም። ዩቱብ አሁን እኮ በቅርብ ነው የከፈተ፣ ግን ብቻ እኔ አላቅም። የምር ግራ ነው የምትጋቡ፣ የእውነቴ ነው የምላችሁ። እና ከዚህ ውስጥ ራሳችን ብትቆጥቡ መልካም ነው።